ኢትዮጵያ ለዲጂታል ኢኮኖሚ ግንባታ ትልቅ ትኩረት ሰጥታ እየሰራች መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ ይህን ያሉት የስታርላይት ኢትዮጵያ ኤክስፖ የፓናል ውይይት በተካሄደበት ወቅት ነው። የፓናል ውይይቱ የኢትዮጵያ የዲጂታል ኢኮኖሚ ግንባታ ስራ የእስካሁኑ ሂደት፣ ፈተናዎችና የቀጣይ እቅዶች ላይ መሰረት ያደረገ ነው። በመድረኩ የተገኙ የውይይት መነሻ ሀሳብ ያቀረቡት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ኢትዮጵያ ለዲጂታል ኢኮኖሚ ግንባታ ትልቅ ትኩረት ሰጥታ እየሰራች መሆኑን ተናግረዋል። ውይይቱን የተከታተለችው ባልደረባችን ፍሬ ህይወት ሰፊው ደግሞ አሁን ተጨማሪ ልታደርሰን ስቱዲዮ ትገኛለች። ፍሬዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ አዳነች።
መልካም። በውይይቱ የተነሱ ሀሳቦች ምንድን ናቸው የሚለው የምታደርሽን?
መልካም። ቀደም ሲል አንቺ መግቢያሽ ላይ እንዳነሳችው የስትራይድ ኢትዮጵያ ኤክስፖ እንግዲህ የቴክኖሎጂ ጉዳዮችን፣ ፈጠራዎችን ወደፊት አምጥቶ በተለይም ሀገር ልታገኝ የሚገባትን እንድታገኝ በዚህ ዘርፍ ደግሞ ያሉ ባለሙያዎችን የሚያበረታታና ስራቸውን የሚያሳይ ኤክስፖ ነው። እንግዲህ አሁን ቀጣይ ቀናትም አሉት በዚህ ኤክስፖ ላይ። ዛሬ ደግሞ አንድ ሁነት ተከናውኗል። የኢትዮጵያ የዲጂታል ኢኮኖሚ ግንባታዋ ላይ በተለይም ባለፉት ጊዜ ምን ስራዎች ተሰሩ፣ ፈተናዎችስ ምንድን ናቸው፣ የቀጣይ ትልሞችስ ምንድን ናቸው በሚል ሰፋ ያለ ውይይት ተደርጎ ነበረ። በዚህም እንግዲህ በተለይም እንደምናስታውሰው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመሩት አለ የዲጂታል ትራንስፎርሜሽን ምክር ቤት አለና የዚህ ምክር ቤት ስር ያሉ የተለያዩ በዚህ ዘርፍ ላይ የሚሰማሩ ተቋማት የሚሳተፉበት ነው። ስለዚህ ዛሬ ደግሞ የዚህ የኢትዮጵያ የዲጂታል ኢኮኖሚ ግንባታ ያለፈባቸው ጊዜያቶች ምን ፈተናዎች አሉት፣ ምን ተስፋ አለው የሚለውን ከባለሙያዎች ጋርና የገመገሙትን አጠቃላይ በዚህ ዘርፍ ላይ ያሉ ስራዎችንም ያማከለ ሀሳብን አቅርበዋል። በዚህም በዋናነት በተለይም እንግዲህ ኢትዮጵያ በዚህ ዘርፍ ላይ ምንድን ነው የምትጠቀመው፣ ያላት ሀብት ምንድን ነው፣ በቀጣይስ ደግሞ ከፈተናዎች ተሻግሮ አዋጪ መንገዶችን ለመከተል ምን መከተል አለብን፣ ምን መተግበር አለባቸው በሚሉት ላይ ሀሳባቸውን በዚህ ዘርፍ ላይ ላሉ ለመንግስትም ለግልም ተቋማትም እንግዲህ ሀሳባቸውን መልእክት አስተላልፈዋል። በዋናነት እንግዲህ ኢትዮጵያ በዚህ ዘርፍ ላይ እስካሁን ያላት ተሞክሮ ምን ተስፋ የሚሰጥ ነው የሚለውን ሲያነሱት የመጀመሪያው እንግዲህ የመንግስት አገልግሎትን በማዘመኑ ረገድ ትልቅ ፋይዳ እንዳለው ተናግረዋል። የቀደም ሲል በነበረው ጊዜ ስራን ለማሳለጥ ብቻ ተብሎ ነበር የሚነገረውና አሁን ግን ስራ ማሳለጥ ብቻ ሳይሆን የማይወጣበት ወይም ደግሞ የማንተው ዘርፍ ስለሆነ በዚህ ዘርፍ ላይ በሰፊው ገብተን ልንተገብር፣ ልንሰማራ፣ ልንለማ የሚጠበቀው ደረጃ ላይም እንዲሁ መኖር አለብን፣ መገኘት አለብን፣ ማዘመን አለብን፣ በዚህ ያለውን ዘርፉን በአጠቃላይ መልማት አለብን የሚል ሀሳብ አንስተዋል። በዚህም ሲያነሱ የተለያዩ የመንግስት አገልግሎትን የሚያገኙ ሰዎችን ቀልጣፋ አገልግሎትን እንዲሰጡ ለማድረግ የግለሰቦችም የተቋማትም የመንግስትም አገልግሎት ዘምኖ የሚገኘውን ውጤት ደግሞ ከፍ ያለ እንዲሆን አንድ ጥቅም አለው ብለዋል። ቀጥሎ እንግዲህ በማህበራዊ ተሳትፎም እንዲሁ የስራ እድል መፍጠር ላይ አሁን ላይ እንደምናስታውሰው እንግዲህ የስትራይድ ኢትዮጵያ ኤክስፖን ጨምሮ በቅርብ ጊዜ የምናያቸው ኤክስፖዎች በቴክኖሎጂ ያሉ በዲጂታል ዓለም ያሉ ወጣቶች አሉና እነሱ የስራ ዓለም የስራ ድርሻ እየፈጠሩ ነው የሚገኙት። ፈጠራቸውን ወደፊት እያመጡ ነው የሚገኙት። ከዓለም ላይ ከዓለም ጋር ሀገራቸውን እኩል የሚያደርጉ ወጣቶች እየተፈጠሩ ነው ያሉትና እንግዲህ ሰፊ የህዝብ ያላት ኢትዮጵያ፣ ሰፊ ቁጥር ያላት ኢትዮጵያ፣ ከነዚህ ውስጥ ደግሞ አብዛኛው ወጣት በመሆኑ፣ በዚህ ዘርፍ ደግሞ የሚሰማራ ወጣት በመሆኑ በዚህ አንድ ሀብት ነው። ይህን ሀብት አውቆ ወደ ተግባር መቀየር፣ ወደ ጥቅም መቀየር ደግሞ ሌላው የሚገኝበት እንደሆነ አንስተዋል። ሌላው እንግዲህ የኢትዮጵያ ጸጋዎች አንዱ ይሄ ነው። ሌላው ደግሞ ሀገር በቀል የኢኮኖሚ pillar ኦች የምንላቸው ወይም ምሰሶዎች የምንላቸው ውስጥ አንዱ ይሄኛው ዘርፍ እንደመሆኑ መጠን ይህን አጠንክሮ በመሄድ ላይ መንግስት ሰፊ ስራዎችን እየሰራ ነው የሚገኘው። አሁንም እነዚህ መሰል ውይይቶችና ምክክሮችን ከማድረግ አንጻር ወደፊት የሚመጡ ወጣቶችን፣ ስራ ፈጣሪዎችን፣ በዲጂታል ትራንስፎርሜሽን ላይ ሰፊ እምቅ ሀብት ያላቸው ወጣቶችን አምጥቶ ለሀገር ጥቅም እንዲሆኑ የማድረግ ስራዎች ላይ የተለያዩ ተሞክሮችም አሉ። ካለፉት ስራዎች የተማርናቸው ተሞክሮች አሉ። ቀጣይ ደግሞ የምንሄድባቸውን አቅጣጫዎችን የምናስቀምጥበት ይሆናል ብለዋል። በዚህም በተለይም እንግዲህ እንደ ችግር የተነሱ ነጥቦች አሉ። በዚህ ዘርፍ ላይ በዲጂታል ኢትዮጵያ ላይ መንግስት ከመንግስት ተቋማት እንዲሁም ደግሞ የግሉ ዘርፍ ደግሞ ከመንግስት ተቋማት ጋር ያላቸው ግንኙነት የጠበበ እንደነበረ፣ ትስስሩ በጣም ደካማ እንደነበረ አንስተዋል እሳቸውም እና ይህን አጠናክሮ መቀጠል ላይ በቀጣይ ሰፊ ስራዎች እንደሚሰሩ አንስተዋል። አጠቃላይ ግን ዘርፉ ላይ ያለውን ሀብት በሚመለከት ያነሱት ሀሳብ ተከታትለን እንመለስ።
አሁን ሀገራችን የጀመረችው ነገር በጣም ጥሩ ነው ተብሎ የሚወሰድ ነው። ከነበርንበት የአስተሳሰብ ለውጥ ሁሉም አምጥቷል። ይህን ዘርፍ ማሳደግ አለብን የሚል ሀሳብ አለ። ከዚህ በፊት ቴክኖሎጂ enabler ነው ከሚለው ቴክኖሎጂ በራሱ ትልቅ ኢኮኖሚ የሚያመነጭ ነው፣ ትልቅ የስራ እድል የሚፈጥር ነው። በተለይ የ IT sector ኡ ደግሞ መነቃቃት የተፈጠረበት ነው። በጣም አስገራሚ አስገራሚ ከዚህ በፊት በ theory የምናውቃቸውን በተግባር ወጣቶች ተማሪዎች ራሱ ሀሳብ ላይ ብቻ ሳይሆን ተግባር ላይም ራሱ እያንዳንዱን ሳይንስ በተግባር እያዩ እንዲማሩ የሚያደርጉ በጣም በርካታ initiative ኦች እየተፈጠሩ ነው። ይህም ማሳደግ ያስፈልጋል። በሌላ በኩል ደግሞ ትልቅ የአስተሳሰብ ለውጥ ማምጣት አለብን። በተለይ የ data management ጉዳይ፣ የ data መጠበቅ ጉዳይ ትልቅ critical resource ነው። Data ማከማቸት ያስፈልገናል። Artificial intelligence የምንለው big data analysis ላይ እንዲረዳን ነው ትልቁ ቴክኖሎጂውን የምንፈልገው። የ data አቀማመጣችን ደግሞ እዚህም እዚያም የተበታተነ ከሆነ ለ analysis ም ለሌሎችም በጣም ብዙ ችግር ስለሚፈጥር ሁላችንም የአስተሳሰብ ለውጥ አምጥተን የ IT sector ኡ የ digitalization transformation ኑ ማደግ አለበት፣ መሳለጥ አለበት፣ ፈጥነን ግባችን መድረስ አለብን የሚለው ላይ በአስተሳሰብ ደረጃ ተግባብተናል። ነገር ግን በተግባር ደረጃ ደግሞ ሁላችንም ያለን የ data ሀብት የሆነ ቦታ ተቀምጦልን መስራት እንችላለን፣ ከዚያ access ማድረግ እንችላለን የሚለው የአስተሳሰብ ለውጥ ላይ በደንብ መስራት ያስፈልጋል። የ private sector ኡና የመንግስት የጋራ ስራ በጣም ይጠበቃል።
የተገኙ መልካም ውጤቶች እንዳሉ ሆኖ በቀጣይ ደግሞ በዚህ ዘርፍ ላይ በተለይም በዲጂታል ኢትዮጵያ ላይ እውን ለማድረግ በከተማና በገጠር ያለውንም ልዩነቱን፣ የአፈጻጸም ልዩነቱን ማጥበብ ይፈለጋል። ከተማ ብቻ የሚሰራበት ሳይሆን በገጠሩም ያሉ ማህበረሰቦችን ያማከለ ስራዎች ያስፈልጋሉ። ቀደም ሲል እንዳነሳ ነው ደግሞ የመንግስት ከመንግስት፣ የመንግስት ከግል ተቋማት ጋር ያለው ደግሞ ግንኙነትም ትብብርም ቅንጅትም በሰፊው ሊሰራበት እንደሚገባም እንዲሁ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል። ለአሁን ያለኝ መረጃ ይህን ይመስላል።